ድጋሚ አመሰግናለሁ ቤዛዊትና ሰላማዊ። ተመልካቾቻችን፣ አሁን ደግሞ በዝርዝር ወደምንመለከተው ስፖርታዊ መረጃዎች እናልፋለን። በቅድሚያም ከሀገር ውስጥ ስፖርታዊ መረጃዎች ስናልፍ የመቻል እግር ኳስ ክለብ ለአሰልጣኞች ያዘጋጀው የዲ ደረጃ ስልጠና ዛሬ ተጀመረ። ዘገባው የአብርሃም ዘላለም ነው።
መቻል ስፖርት ክለብ ከኢትዮጵያ እግር ኳስ ፌዴሬሽን ጋር በመተባበር በተቋም ደረጃ የመጀመሪያ የሆነውን የዲ ደረጃ አሰልጣኝነት ፍቃድ ስልጠና ለመስጠት ዛሬ ከቀትር በኋላ ጃን ሜዳ በሚገኘው ጽሕፈት ቤቱ የማስጀመሪያ ፕሮግራም አካሂዷል። የመቻል ስፖርት ክለብ በአሁኑ ሰዓት በክለቡ ውስጥ የሚጫወቱ ተጫዋቾችን እንዲሁም የቀድሞ የክለቡ ተጫዋቾችን ያማከለ ለ10 ቀን የሚቆይ የዲ ደረጃ የእግር ኳስ አሰልጣኝነት ፍቃድ ስልጠና በዛሬው ዕለት መስጠትም ጀምሯል። በማስጀመሪያ ስነ ስርዓቱም የመቻል ስፖርት ክለብ ዳይሬክተር የሆኑት ጄኔራል ኑር ሙዘይር በስልጠናው ዙሪያ ማብራሪያም ሰጥቷል።
ማለት የኢትዮጵያ መከላከያ ሰራዊት ተምሳሌት የሆነ ክለባችን ነው። ረጅም እድሜ ያለው ክለብ ስለሆነ በኢትዮጵያ ታሪክ ውስጥ በስፖርቱ ከጥንት ጀምሮ በተለያየ የስፖርት event ኦች ላይ የራሱን አሻራ ያሳለፈ ክለብ ነው። በተለይ ደግሞ ባለፈው አመት 80ኛ ዓመት ምክንያት በማድረግ መቻል ለኢትዮጵያ 80ኛ ዓመት ክብረ በዓል ስናከብር ብዙ ነገሮችን ነው ሲከናወኑ የነበሩት። ውጤታማም ስራ ነበሩ። በተለይ መላውን የሀገራችንን ሕዝቦች ሰራዊታችንን በማንቀሳቀስ በተለያዩ ዝግጅቶች በዓሉን አክብረናል። አንዱ ከነዚህ ውስጥ በተለይ ባለፈ ድሬዳዋ ላይ የተከናወነ ለመጀመሪያ ጊዜ የሆነው የበረኞች አሰልጣኞችን ከኢትዮጵያ እግር ኳስ ፌዴሬሽን ጋር በመተባበር ስልጠና አዘጋጅተን ስልጠናውም ውጤታማ ነው የነበረው። በዛሬው ዕለት የምናካሄደው ደግሞ ከመላው የሰራዊታችን ክፍሎች የተውጣጡ፣ በተለይ የስፖርታችን ምንጨኛ ሰራዊቱ ስለሆነ መላው ሰራዊታችን ውስጥ ያሉትን ኃላፊዎች፣ ሙያተኞች ነው የጋበዝነው። ይህን የጋበዝንበት ምክንያት ምንድን ነው? ቀጣይ በእግር ኳሱም ይሁን በአትሌቱም እያንዳንዱ ስፖርት አይነቶች event ኦች ውስጥ የሚሳተፈውና ውጤታማ ስራ ሊያመጣ የሚችለው የመከላከያ ሰራዊቱ ስለሆነ ይህንን ለመፈጸም ደግሞ ከሁሉ እዞች አምጥተን አሁን በዚህ ስልጠና ላይ እንዲሳተፉ ካደረግን በኋላ በሚቀጥሉት ጊዜያት በሰራዊቱ ውስጥ ፌስቲቫሎችን በማድረግ ብቁና ጠንካራ የመከላከያ ሰራዊት ስፖርተኞችን ለማምጣት እቅድ ስላለን አንዱ ለዛ መነሻ እንዲሆን ነው።
እንዲሁም ኢንስትራክተር አብርሃም መብራቱ እንደ ተቋም ትልቅ ስራ እየተሰራ እንደሆነ ጠቁመው በቀጣይ ትልቅ ስራ እንደሚጠብቃቸውም ገልጿል።
እንግዲህ እነዚህ ስልጠናዎች፣ አሁን እየተሰጡ ያሉ ስልጠናዎች በእግር ኳሱ ብቻ የሚቆሙ አይደሉም። እንደተባለው መቻል ላለፉት 80 ዓመታት ሀገራችን ኢትዮጵያ በዓለም የሩጫ አደባባዮች እና ኦሎምፒክ መንደሮች ላይ ሰንደቅ ዓላማዋ ከፍ ብሎ እንዲውለበለብ፣ ብሔራዊ መዝሙሯ እንዲዘመር ያደረጉ በርካታ ጀግኖችን ያፈራ ነው። ከነ አበበ ቢቂላ፣ ከነ ሻምበል ምሩጽ፣ እነ ቶሎሳ ቆቱ ብዙ ብዙ አሉ። ስለዚህ እነዛን ስመጥር ጀግኖችን የሚተኩ አትሌቶችን በጥራትና በብዛት ለማፍራት ስልጠና ወሳኝ ነው። ስለዚህ ከአትሌቲክሱ ጋር ከመረብ 17 ህጎች አሉ። አንደኛ ህግ ሜዳ ነው። ስለዚህ አንደኛን ህግ ማክበር ያስፈልጋል። ሜዳ ከሌለ ሌሎች 16ቱን ህጎች የት ነው የምትተገብራቸው? ስለዚህ አንደኛው ህግ ሜዳ ነው። ሜዳን ያሉንን ሜዳ እያደስን በተሰጡን ቦታዎች ደግሞ ደረጃውን የሚጠብቁ እንደ አቅማችን ሜዳዎችን እየሰራን ለመቻል ብቻ ሳይሆን ለሌሎች ክለቦችም ሊተርፍ የሚችል፣ ሜዳዎቹ በሚሰሩበት አካባቢ ለሚኖረው ማህበረሰብም ሊተርፍ የሚችል የማዘውተሪያ ስፍራዎችንም ከመገንባት አንጻር ብዙ ስራዎች እየተሰሩ ነው።
እንዲሁም በመጨረሻም መቻል ስፖርት ክለብ ባለፉት ዓመታት በሁሉም ስፖርት አይነቶች ተሳትፎ እያደረገ እንደሆነ ተገልጾ በዘንድሮ ዓመትም ተቋሙ ተተኪዎችን ለማፍራት ስራዎች እየተሰሩ እንደሆነና ሌሎች ተቋማትም አርአያ አድርገው ሊሰሩበት እንደሚገባም ተገልጿል።
አዲሱ የኢትዮጵያ አትሌቲክስ ፌዴሬሽን ስራ አመራር ነገ የመጀመሪያ ስብሰባውን ያደርጋል። ሌሎች ሹመቶችንም ያሳውቃል ተብሎ ይጠበቃል። ዘገባው የመላኩ ወልደ ሰንበት ነው።
እሁድ ዕለት የተመረጠው አዲሱ የኢትዮጵያ አትሌቲክስ ፌዴሬሽን ስራ አመራር ኮሚቴ ነገ የመጀመሪያ ስብሰባውን እንደሚያደርግና የሌሎች ተሿሚዎችን ዝርዝር እንደሚያሳውቅ ይጠበቃል። በቀድሞ አትሌት ስለሺ ስህን የሚመራው አዲሱ የኢትዮጵያ አትሌቲክስ ፌዴሬሽን ስራ አመራር ኮሚቴ ነገ በፌዴሬሽኑ ጽሕፈት ቤት በመገኘት የመጀመሪያ ስብሰባውን እንደሚያከናውን ታውቋል። ነገ በሚደረገው የፌዴሬሽኑ ስራ አመራር ኮሚቴ ስብሰባ የተለያዩ የስራ ክፍፍሎችን ይከናወናሉ፣ ሹመቶችም ይጸድቃሉ፣ ትውውቅና የልምድ ልውውጥም ይደረጋሉ፣ ቀጣይ አቅጣጫዎችም ይቀመጣሉ ተብሎ እንደሚጠበቅ ታማኝ ምንጮቻችን ነግረውናል። ነገ በሚደረገው የስራ አመራር ኮሚቴ ስብሰባ ከስለሺ ስህን ቀጥሎ ያለውን ከፍተኛ የስልጣን ቦታዎች ማለትም የተቀዳሚ ምክትል ፕሬዚዳንትና የምክትል ፕሬዚዳንት ሹመቶችን እነማን ሊያገኙ ይችላሉ የሚለው በብዙዎች ዘንድ በጉጉት የሚጠበቅ ዋና ጉዳይ ሆኗል። የፌዴሬሽኑን የቴክኒክ ኮሚቴ ሰብሳቢነት ቦታ ማን ሊይዝ ይችላል የሚለውን እንዲሁ ሌላው ተጠባቂ የሹመት ዜና ሆኗል። አሁን በተመረጠው የስራ አስፈጻሚ ኮሚቴ ውስጥ አትሌት መሰረት ደፋርና አትሌት የማነ ጸጋይ ያሉ ሲሆን ሁለት የአትሌቲክስ አሰልጣኞችና ከፍተኛ ባለሙያዎች የሆኑት አቶ አድማሱ ሳጅንና ዶክተር ትእዛዝ ሞሴ ይገኛሉ። ከእነዚህ ውስጥ ማን ይሆናል የሚለው ሌላው ተጠባቂ ሹመት ነው። ሌሎች የስራ ክፍፍሎችና ሹመቶች በነገው ስብሰባ ይደረጋሉ ተብሎም ይጠበቃል።